ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ ብለናል። ከሰሞኑ ትንሽ ጠፍተን ነበር፣ ዛሬ ተመልሰናል። ዕለታዊ ፕሮግራማችንን እነሆ ይዘን መጥተናል። በዛሬው ዕለት የተለያዩ እግር ኳስ ላይ focus ያደረጉ መረጃዎችን ይዘን መጥተናል። ውድ ተከታታዮቻችን፣ እስከ መጨረሻው አብራችሁ እንድትሆኑ እየጠየቅን ቻናላችንን subscribe ያላደርጋችሁ subscribe እንድታደርጉ እንዲሁም ለብዙ ሰው recommend እንዲያደርግልን ቪዲዮችንን ሁላችሁም like አድርጉት። ይህን ቪዲዮ like ማድረግ አትርሱ። ከመሸጋገሪያ በኋላ እንመለሳለን። ኪሊያን ኤምባፔ በአሁኑ ሰዓት እንግዲህ ዓለም ላይ አሉ ከሚባሉ ተጫዋቾች መካከል አንዱ ነው። ለወደፊት በተደጋጋሚ ባሎንዶርን ያሳካሉ ከሚባሉ ተጫዋቾች መካከልም አንዱ ነው ኪሊያን ኤምባፔ። ተጫዋቹ በተለይ ደግሞ ከሞናኮ ወደ ፓሪስ ሰን ዠርመን ከተጓዘ በኋላ performance ኡ እጅግ በጣም እያደገ የመጣ ተጫዋች ነው። ገና በ10ዎቹ እድሜው እያለ የዓለም ዋንጫን ማሳካት የቻለ ነው። በዓለም ዋንጫም እንደምታስታውሱት ሀገሩ ፈረንሳይ ሻምፒየን ስትሆን 2018 የራሽያ ዓለም ዋንጫ ላይ ማለት ነው ትልቅ ሚና ነበረው። የመጨረሻው የክሮኤሽያ ጨዋታ ላይ የሚሆን specially ደግሞ ከአርጀንቲና ጋር በነበረው ጨዋታ ትልቅ ሚና እንደነበረው እናስታውሳለን። አሁን ዓለም ላይ ቁጥር አንድ ተከፋይ ከሆኑ ተጫዋቾች መካከል አንዱ ነው። ቁጥር አንድ የዓለማችን ተከፋይ ነው። 1.6 ሚሊዮን ዩሮ ነው በሳምንት የሚከፈለው፣ እጅግ በጣም ከፍተኛ ነው። ይህ ደግሞ almost ከነ ኔይማር double ነው የሚከፈለው በአሁኑ ሰዓት። እንደሚታወቀው በዘንድሮ ዓመት ተጫዋች በተለይ ከተለያዩ ተጫዋቾች ጋር ግጭት ውስጥ እየገባ መምጣቱን ተመልክተናል። በተለይ ደግሞ ከኔይማር ጋር ሰፋ ያለ ግጭት ውስጥ ገብተው እንደነበር፣ ሜዳ ላይም ጭምር አንድ ጊዜ ከሞናኮ ጋር በነበረ ጨዋታ በፔናልቲ ምክንያት ብዙ ሲከራከሩ እንደነበር ሁላችንም እናስታውሳለን። ዓለም ያየው ነው። እሱ ግን ከዛም በላይ ብዙ ነገሮች ነበሩ። ከሜሲ ጋርም አለመግባባቶች ነበሩ ሜዳ ላይ። በስተመጨረሻ ግን አሰልጣኝ ክሪስቶፈር ጋልቲየ ማንኛውም ተጫዋች ከክለቡ እንደማይበልጥ ያው ተናግረው ነበር። መጀመሪያም ወደ አሰልጣኝነት ሲመጡ እኚህ አሰልጣኝ ጥሩ management ያላቸው ይመስላል። ነገሮቹን fix አድርገው ቀጥለው ነበር። ግን still ኪሊያን ኤምባፔ react የሚያደርግበት መንገድ አንዳንድ ጨዋታዎች ላይ፣ ለምሳሌ ባለፈው ከቤኔፊካ ጋር አቻ በወጣበት ጨዋታ በሻምፒየንስ ሊግ ጥሩ አልነበረም። React የሚያደርግበት መንገድ ለሌሎች ተጫዋቾች ያለውን disrespect ም ጭምር ያሳያል እና በዚህም ደግሞ የፓሪስ ሰን ዠርመን አመራሮችም ደስተኛ እንዳልሆኑ እየተነገረ ነው የሚገኘው። የምባፔ ነገር እንግዲህ ከዚህ በፊት ሰምታችሁ ከሆነ ጎል የዘገበው ነገር ነበር። ፓሪስ ሰን ዠርመን ራሱ ክለቡ በሶስተኛ አካል አድርጎ በ social media ላይ negative የሆነ campaign እንዲከፈትበት ኪሊያን ኤምባፔ ላይ አድርጓል የሚል ነገር ተወርቶ ነበር። ይህንን ግን ፓሪስ ሰን ዠርመን በፍጹም ውሸት ነው ሲል በትናንትናው ዕለት አሳውቋል። እንግዲህ ተጫዋቹ በአሁኑ ሰዓት ምናልባት ከፔዤ ጋር ይለያያል የሚሉ ነገሮችን በድጋሚ እየተነሱ ነው። ከዚህ በፊት ያው ክረምት ላይ ነበር እንደዚህ አይነት ወሬዎች ሲወሩ የነበረው። ካርሎ አንቸሎቲም ሪያል ማድሪድ ተጫዋቹን ይፈልገዋል ወይ፣ January ላይ ይመጣል ወይ ተብሎ ተጠይቀው የማውቀው ነገር የለም ብለው ነበር። እርግጥ ግን ተጫዋቹ የሚወጣም ከሆነ ከፓሪስ ሰን ዠርመን በጣም ከፍተኛ ገንዘብ ነው የሚያስወጣው። ግን ፒኤስጂ ያው ዓለም ላይ ያሉ ከሚባሉ ከፋይ ክለቦች መካከል አንዱ ስለሆነ ለገንዘብ ብሎ ይሸጠዋል ተብሎ አይገመትም። ነገር ግን በባህሪ ምክንያት specially team ኡን እየበጠበጠ ነው የሚገኘው ኪሊያን ኤምባፔ እና በዛ ምክንያት maybe ከዚህ በፊትም እንደሚታወቀው ለነገሩ ከኔይማር ጋር በተጋጩበት ጊዜ side ያደረገው የፓሪስ ሰን ዠርመን leadership ወደ ኪሊያን ኤምባፔ ነበር። በዛ ምክንያት እርግጥ ኔይማር እጅጉን ተከፍቶ ወደ dedication ነው የቀየረው። ያንን ቁጥር አንድ የቡድኑ ወሳኝ ተጫዋች እሱ መሆኑን ለማሳየት ነው የተጋበት። በዘንድሮ ዓመትም ኔይማር እጅግ በጣም አስደናቂ ጊዜን ነው እያሳለፈ የሚገኘው። ሜሲም እየተመለከትን እንዳለ ነው። ካለፈው ዓመት አንጻር በጭራሽ የማይነጻጸር ትልቅ performance ነው በዚህ season እያሳየ የሚገኘው። የኬሊያን ኤምባፔ ውዝግብ ግን አሁንም እንደቀጠለ ነው። ሆላንዳዊው አማካኝ ፍራንኪ ደዮንግ ባለፈው የዝውውር መስኮት እንደሱ ስም በተደጋጋሚ የሰማነው የለም። ሁላችንም እንደምናስታውሰው ተጫዋቹ በተለይ ከማንቸስተር ዩናይትድ ጋር በስፋት ነው ስሙ ሲያያዝ የነበረው። እርግጥ ከቼልሲም ጋር አልፎ አልፎ ደግሞ ከባየር ሚዩኒክ ጋርም ስሙ ሲያያዝ ነበር። ግን specially የኤሪክ ቴን ሃግን ወደ ኦልድ ትራፎርድ መምጣት ተከትሎ የ25 ዓመት አማካኝ በስፋት ከማንቸስተር ዩናይትድ ጋር ስሙ ሲያያዝ ነበር።
አሰልጣኙ በአያክስ አምስተርዳም ሳሉ ለአንድ አመት ተኩል ያህል ከተጫዋቹ ጋር አብረው መስራት ችለዋል። የተጫዋቹን potential የሚያውቁ ናቸው። ወደ ባርሰሎና ከመሄዱ በፊት በአያክስ አብሯቸው ሰርቷል። በኤሬዲቪዚዮም ስኬታማ ጊዜን አሳልፎ ነበር። በዚህ ምክንያት እሳቸው ሊከተሉት የሚፈልጉትን system more offensive ሆኖ intensity ያለው የአጨዋወት ስልት፣ ball possession based የሆነ የአጨዋወት ስልት የሚሆን አይነት በአያክስ አምስተርዳም የአጨዋወት ስልት የተገራ አይነት ተጫዋች ስለሆነ ብዙ ይፈልጉት ነበር ሁላችንም እንደምናስታውሰው። ሆኖም ግን ባርሰሎና even ሊሸጠውም እየፈለገ ተጫዋቹ በባርሰሎና መቆየት በመፈለጉ ምክንያት በባርሳ ቆይቶ ነበር። በዘንድሮ አመት ግን በጣም ያስከፋውን አይነት ጊዜ ነው እያሳለፈ የሚገኘው። ምክንያቱም ዣቪ በየትኛውም ወሳኝ ጨዋታ ይህንን ተጫዋች እየተጠቀመው አይደለም፣ ተቀይሮ ነው እየገባ የሚገኘው። Midfield ላይ completely እየተጠቀመ የሚገኘው ጋቢን እና ፔድሪን ነው። እነዚህ ሁለት የላማሲያ ውጤቶች በጣም አስደናቂ የሆነ performance እያሳዩ ነው የሚገኙት። በዚህም ምክንያት ፍራንኪ ደዮንግ ቦታ ሊሰጠው አልቻለም በባርሰሎና። ይህንንም ተከትሎ ተጫዋቹ አሁን January ላይ ከባርሴሎና ጋር ለመለያየት እንደወሰነ ታውቋል። ያው ባርሰሎና ተጫዋቹ ቦታ እንደሌለው በተግባር አሳይቷል። እስካሁንም የቆየበት ምክንያት ተብሎ የሚነገረው ባርሳ ያልከፈለው 17 ሚሊዮን ዩሮ አለ ለተጫዋቹ ደሞዝ። እንደምታስታውሱት ባርሳ ከፍተኛ የሆነ financial crisis ውስጥ ነው የነበረው እና ለአንዳንድ ተጫዋቾች ደሞዛቸውን even አልከፈለም ነበር። በዚህ ምክንያት legend የሚባሉ ተጫዋቾች ለምሳሌ እንደ ቡስኬትስ እንዲሁም ፒኬ ያሉ ተጫዋቾች አይ በቃ ክለባችን ችግር ውስጥ ስላለ ትተነዋል ብለው ነበር ክፍያውን። ያው እነሱ ክለቡም ትልቅ ነገር ያደረገላቸው ስለሆነ ከልጅነታቸው ጀምሮ ያንን ቢሉ አይገርምም። ፍራንኪ ደዮንግ ግን still ገንዘቡ እንዲከፈለው ይፈልጋል። ባርሰሎና ደግሞ ያው እንዲተወው ነው እያንገራገረ የሚገኘው፣ ግን still ተጫዋቹ ገንዘቡን መቀበል ይፈልጋል። January ላይ ግን የዚህ ተጫዋች ጉዳይ ከባርሴሎና ጋር የሚያከትም ይመስላል። ጆዲ ቤሊንግሃም በአሁኑ ሰዓት በተለይ ደግሞ ከእንግሊዛውያን specially ስንመለከት በጣም promising የሆነ እንቅስቃሴ እያሳየ ያለ midfielder ነው ማለት ይቻላል። ይህ ተጫዋች ገና እድሜውም ገና 19 ነው እና በዚህ ምክንያት ትልቅ ተስፋ የሚደረግበት ተጫዋች ነው። ለወደፊትም ያው እንደ አብዛኞቹ እንግሊዛውያን ተጫዋቾች እንዳይሆን ያሰጋል እንጂ ብዙ ተስፋ የተጣለበት ተጫዋች ነው። ከበርሚንግሃም ሲቲ ወደ ቦሩሲያ ዶርትመንድ ከሄደ በኋላ በጣም outshine ማድረግ ችሏል። በዚህም ምክንያት በርካታ ክለቦች አይናቸውን ጥለውበታል። እንደሚታወቀው ዶርትመንድ ሻጭ የሚባል ክለብ ነው። ለተጫዋቹ ዝውውርም ከወዲሁ እየተዘጋጀ እንደሆነ ነው እየተነገረ የሚገኘው። የጀርመኑ ታማኝ ጋዜጣ ቢልድ እንደዘገበው ከሆነ ዶርትመንድ ለተጫዋቹ ዝውውር የሚፈልገው 120 ሚሊዮን ዩሮ ነው። 120 ሚሊዮን ዩሮ ወይም ደግሞ 103.6 ሚሊዮን ፓውንድ ነው ለተጫዋቹ የሚፈልገው። ይህንን ያህል ገንዘብ የሚያመጣ ክለብ የሚኖር ከሆነ ተጫዋቹን ለመሸጥ ፈቃደኛ ነው ተብሏል። ይህንን ገንዘብ ለማቅረብ ደግሞ በተለይ በርካታ የእንግሊዝ ክለቦች ፍላጎት አላቸው። Maybe የተጫዋቹ valuation ከዚህ ከፍ ሊልም ይችላል። እንደምናውቀው ብዙ የተጫዋቾች ዝውውር በተለይ ከኔይማር በኋላ ብዙ የተወደደበት ጊዜ ላይ ነው የምንገኘው። ተጫዋቹን ከሚፈልጉት ክለቦች መካከል ሊቨርፑል፣ ቼልሲ እንዲሁም ማንቸስተር ዩናይትድ ተጠቃሾቹ ናቸው። ቢልድ እንደዘገበው ከሆነ የቴድ ቦሄሊው ቼልሲ ለተጫዋቹ ዝውውር 100 ሚሊዮን ዩሮ ወይም ደግሞ 86 ሚሊዮን ፓውንድ አቅርቧል ሲል ነው የተናገረው። ይህ ዝውውር እርግጥ የሚፈጸመው አሁን January ላይም ሳይሆን በክረምቱ የዝውውር መስኮት ነው የሚሆነው። ምክንያቱም ብዙ ድርድሮችን demand የሚያደርግ፣ ጊዜ የሚወስድ አይነት ዝውውር ሊሆን ስለሚችል ማለት ነው። ግን የቴድ ቦሄሊው ቼልሲ ከወዲሁ እየተዘጋጀበት ነው የሚገኘው። ማንቸስተር ዩናይትድ እና በበርካታ እድሜያቸው የገፋ midfielder ኦች የተሞላው ሊቨርፑልም የተጫዋቹ ፈላጊ። ትናንት እንግዲህ በዩሮፓ ሊግ ጨዋታ አርሰናል በ1-0 በሆነ ውጤት ማሸነፉን ተመልክተናል። በሳካ ብቸኛ ጎል። ሳካ እንግዲህ አስደናቂ ጊዜን እያሳለፈ ነው የሚገኘው። ከቦዶ ግሊምት ጋር በነበረ ጨዋታ ነበር አርሰናል 1-0 በሆነ ውጤት ያሸነፈው። ሁላችንም እንደተመለከትነው። ሳካ እንግዲህ ከሊቨርፑል ጋር በነበረው ወሳኝ ጨዋታም የማሸነፊያዋን ግብ ማስቆጠር ችሎ ነበር። ከጨዋታው በኋላ ግን አርቴታ በሰጠው አስተያየት አሁንም ቢሆን እንደ ቡድን መሻሻል አለብን ሲል ነው የተናገረው። ብዙ የሚቀሩን ክፍተቶች አሉ። እስካሁን እያሳየን ያለነው performance ጥሩ ነው።
ዝም ብለን አይደለም እያሸነፍን ያለነው፣ በድንገት አይደለም፣ ተሰርቶ የመጣ ነገር ስላለ ነው። ግን ደግሞ አሁንም ማሻሻል ያለብን ነገሮች አሉ። ለምሳሌ በግራ በኩል ያለውን የመከላከል ክፍላችንን more defensively ማጠናከር አለብን ሲል ነው የተናገረው። አርሰናል እንግዲህ በዘንድሮ ዓመት እጅግ በጣም አስደናቂ ጊዜ ነው እያሳለፈ ያለው። ሁላችንም እየተመለከትን እንዳለ ነው። የሊጉ መሪ ነው። በተለይ ከማንቸስተር ሲቲ ጋር ትልቅ ትንቅንቅ ውስጥ ነው የሚገኘው። በማንቸስተር ዩናይትድ አንድ ጨዋታ ከመሸነፍ ውጪ በጠቅላላ ሁሉንም ጨዋታዎች ማሸነፍ ችሏል። አቻም even የለውም አርሰናል። So በዚህ የሚቀጥል ከሆነ real contender ነው የሚሆነው ተብሎ ይጠበቃል። በተለይ ደግሞ በእንግሊዝ ፕሪሚየር ሊግ ማለት ነው። አንዳንድ ክለቦች ለምሳሌ እንደ ማንቸስተር ዩናይትድ፣ ሊቨርፑል ያሉ ክለቦች በዚህ season እንደተመለከትነው ትንሽ ተዳክመዋል እና አርሰናል more champion የመሆን እድልም ይኖረዋል። ምንም እንኳን ጊዜው ገና ቢሆንም ከዚህም በኋላ ራሱን አጠናክሮ የሚሄድ ከሆነ በተለይ ከማንቸስተር ሲቲ ጋር የሚኖረው ፉክክር እጅግ በጣም ተጠባቂ ነው የሚሆነው። አርቴታ ግን አሁንም ቡድኑ መሻሻል እንዳለበት፣ ከዚህም በላይ improve ማድረግ አለብን ሲል ነው የተናገረው ከትናንቱ ድል በኋላ። ካሪም ቤንዜማ በተለይ ደግሞ ባለፈው አመት ያሳየው performance እጅግ በጣም አስገራሚ እንደነበር ሁላችንም እናስታውሳለን። በዘንድሮ አመትም በባሎንዶር ያሸንፋል ተብሎ የሚጠበቀው ካሪም ቤንዜማ ነው። Almost 70-80% የማሸነፍ እድል የተሰጠው ለካሪም ቤንዜማ ነው። ምክንያቱም last year በተለይ ደግሞ ከቪኒ ጁኒየር ጋር በመጣመር አሳይቶት የነበረው performance እጅግ በጣም አስደናቂ ነው። ላሊጋውን እንዲሁም ሻምፒየንስ ሊግን ሪያል ማድሪድ ሲያሳካ የዚህ ፈረንሳዊ ሚና ከፍተኛ እንደነበረ ሁላችንም የምናስታውሰው ነው። ተጫዋቹ ኮንትራቱ በዚህ አመት መጨረሻ ነው የሚያበቃው፣ ክረምት ላይ ነው የሚጠናቀቀው እና እስካሁን አዲስ ኮንትራት አልፈረመም። ሪያል ማድሪድ ለተጫዋቹ አዲስ ኮንትራት እንደሚያቀርብለት ይጠበቃል። ተጫዋቹም ቢሆን በሪያል ማድሪድ የመቆየት ፍላጎት ነው ያለው። ግን ደግሞ ከቅርብ ጊዜ ወዲህ እየተመለከተ እንዳለ ነው። ለምሳሌ ካዜሚሮንም መመልከት ይቻላል። ማድሪድ በወጣት ተጫዋቾች እየተሞላ ነው የሚገኘው። አብዛኞቹ በ20ዎቹ መጀመሪያ ያሉ ተጫዋቾች ናቸው። ቤንዜማ ራሱ ሳይኖር ሪያል ማድሪድ እየተመለከተ እንዳለ ነው። ጨዋታዎችን አሳምኖ እያሸነፈን የሚገኘው ሮድሪጎ ቫልቬርዴ እና ቪኒ ጁኒየር የፈጠሩት ጥምረት በጣም አስደናቂ ነው። ቤንዜማ የሚመጣ ከሆነ እንግዲህ አንዳቸው bench ሊሆኑ ነው፣ ሮድሪጎ bench ሊሆን ነው ማለት ነው። So በዚህም ምክንያት ምናልባት ለካሪም ቤንዜማ ያን ያህል እድል ላይሰጡ ይችላል የሚሉ speculation ኖች አሉ። In fact maximum ም ከፈረመ አንድ አመት ኮንትራት ነው ሊሰጠው የሚችለው አንጋፋው ፈረንሳዊ አጥቂ። እንደ ማንቸስተር ዩናይትድ ያሉ ክለቦች ደግሞ ይፈልጉታል ተጫዋቹን እና ኤል ናሲዮናል የተባለው ሚዲያ እንደዘገበው ከሆነ ካሪም ቤንዜማ በዛው መቆየት ይፈልጋል፣ በሪያል ማድሪድ ቤት መቆየት ይፈልጋል። ግን ምናልባት ማድሪድ አዲስ ኮንትራት የማያቀርብለት ከሆነ ግን ወደ ማንቸስተር ዩናይትድ ቢሄድም ያን ያህል እንደማይከፋና እንደውም ደስተኛ እንደሚሆን ኤል ናሲዮናል አስነብቧል። የእንግሊዙ ጋዜጣ ቴሌግራፍ በዛሬው እትሙ ካስነበባቸው ነገሮች መካከል አንዱ የቶማስ ቱኸል ጉዳይ ነው። ውድ ተከታታዮቻችን፣ ቱኸል እንግዲህ እንደምናስታውሰው በዘንድሮ ዓመት ነው ከቼልሲ ጋር የተለያዩት። እኚህ አሰልጣኝ በዶርትመንድ፣ በፓሪስ ሰን ዠርመን ማሰልጠን የቻሉ ትልቅ አሰልጣኝ መሆናቸው የሚታወቅ ነው። የአጨዋወት ስልታቸው more በጣም interesting የሆነ football የሚጫወቱ ናቸው። Offensive የሆነ football የሚጫወቱ ሰው ናቸው። ልክ እንደ የርገን ክሎፕ ሁሉ በዶርትመንድ ሳሉ mentor ያደረጓቸው ራልፍ ራንግኒክ ናቸው። እኚህን ሰውዬ በተለይ ደግሞ በ gegenpressing ያጨዋወት ስልት የሚያምኑ አሰልጣኝ ናቸው ተብሎ ይታሰባል። ወደ ቼልሲ ከመጡም በኋላ አንድ ጊዜ የሻምፒየንስ ሊግ ዋንጫን ማሳካት መቻላቸው የሚታወስ ነው። ሆኖም ግን የሮማን አብራሞቪች አስተዳደር በቴድ ቦሄሊ በአሜሪካዊ ባለሀብት ከተተካ በኋላ በጣም ትልቅ ችግር ተፈጥሮ ነበር በሁለቱ ሰዎች ምክንያት። ማለትም ቴድ ቦሄሊ እንደ sporting director ም ጭምር ነበር act የሚያደርጉት። እንደገና የተጫዋቾች ዝውውሮች ላይም ጣልቃ መግባት ይፈልጉ ነበር። ለምሳሌ ክርስቲያኖ ሮናልዶ ወደ ቼልሲ እንዲመጣ ፍላጎት ነበራቸው ቴድ ቦሄሊ። ከወኪሉ ዦርጌ ሜንዴዝ ጋርም በአሜሪካ ሁለት ጊዜ ተገናኝተው ነበር። ግን ይህንን ዝውውር ውድቅ ያደረጉት ቶማስ ቱኸል ናቸው እንደማይፈልጉት በመናገራቸው። በዚህና በመሳሰሉት ምክንያት ብዙ ችግር ነበር። በስተመጨረሻ ደግሞ ያው ከሻምፒየንስ ሊግ ሽንፈት በኋላ ድንገት ነው ቶማስ ቱኸል መሰናበታቸው የተሰማው ባልተጠበቀ መልኩ።
እኚህ አሰልጣኝ አሁን ቁጭ ብለው ነው እንግዲህ የሚገኙት። በርካታ ክለቦች ይፈልጓቸዋል ተብሎ ሲነገር ነበር። Of course ይፈልጓቸዋልም፣ ትልቅ profile ያላቸው አሰልጣኝ እንደመሆናቸው፣ ግን እስካሁን የትኛውንም ክለብ ለማሰልጠን ስምምነት ላይ አልደረሱም። ቴሌግራፍ እንደዘገበው ግን አሰልጣኙ የእንግሊዝ ብሔራዊ ቡድንን ለመያዝ ንግግር እንደጀመሩ ነው የተናገረው። እንግሊዝ ብሔራዊ ቡድን እንግዲህ ወደ ሊግ ቢ ወርዷል። ሁላችንም እንደተመለከተው በኔሽንስ ሊግ ማለት ነው። በኔሽንስ ሊግ በጣም የወረደ አቋም ነው ሲያሳይ የነበረው። በሃንጋሪ እንኳን 4-0 በሆነ ውጤት መሸነፉን ሁላችንም እናስታውሳለን። ከዛም በላይ promising የሆነ እንቅስቃሴ አይደለም እያሳየ የሚገኘው። በዚህ ምክንያት ከዓለም ዋንጫው በኋላ አሰልጣኝ ጋሬት ሳውዝጌት ከእንግሊዝ ብሔራዊ ቡድን ጋር ሊለያዩ እንደሚችሉ ይጠበቃል። እርግጥ ዓለም ዋንጫ ላይ የሚኖራቸው performance ይህንን ይወስነዋል። ግን ጋሬት ሳውዝጌት የሚሰናበቱ ከሆነ ቱኸል የእንግሊዝ ብሔራዊ ቡድን አሰልጣኝ እንደሚሆኑ ቴሌግራፍ አስነብቧል። ዦዜ ሞሪኖ እንግዲህ አሁን በሮማ እንደሚገኙ ይታወቃል። በሮማም ጥሩ የሚባል ጊዜን እያሳለፉ ነው የሚገኙት። በዩሮፓ ሊግ ነው እየተሳተፈ የሚገኘው ሮማ ሁላችንም እንደምናውቀው እና ከቤቲስ ጋር ከነበራቸው ጨዋታ በኋላ አስተያየታቸውን ሰጥተው ነበር። ማን ሊያሸንፍ ይችላል በዘንድሮ ዓመት ዩሮፓ ሊግን ተብለው ተጠይቀው ነበር። የዛሬው ተጋጣሚያችን ቤቲስ ትልቅ ተወዳዳሪ ነው የሚሆነው፣ ለዋንጫም የሚታጭ ክለብ ነው ሲሉ ነው የተናገሩት። ሆኖም ግን ከሻምፒየንስ ሊግ ተሰናብተው የሚመጡ ክለቦች ትልቅ ተፎካካሪያችን ሊሆኑ ይችላሉ ሲሉ በአሽሙር ተናግረዋል። ዦዜ ሞሪኖ ማለት የፈለጉት በዋናነት ባርሰሎናና ዩቬንትስን ነው። እንደሚታወቀው ባርሰሎናና ዩቬንትስ almost ወደ ዩሮፓ ሊግ የመውረዳቸው ነገር almost የተረጋገጠ ያለ ይመስላል። እርግጥ በእግር ኳስ የሚፈጠሩ ነገር አይታወቅም። ሆኖም ግን ወደ ዩሮፓ ሊግ የመሄዳቸው ነገር ከ90% በላይ ሆኗል ማለት ይቻላል። ለምሳሌ ባርሰሎናን እንኳ ብንመለከት ኢንተር ሚላን በቀጣይ በጣም ከትንሹ ክለብ ቪክቶሪያ ፕሌዘን ጋር በሳንሲሮ ጁሴፔ ሜይዛ ነው የሚጫወተው እና ያንን ጨዋታ የሚያሸንፍ ከሆነ ኢንተር ማለፉን ያረጋግጣል። እድሉም ከፍተኛ ይመስላል። ምክንያቱም ቪክቶሪያ ፕሌዘን በጣም ትንሽ ክለብ ነው። ባርሰሎና ደግሞ ገና ጨዋታውን ከዚህ በኋላ የሚቀርበው ከባየር ሚዩኒክ አለው እና የጎሉም difference ሰፊ ስለሆነ ባርሰሎና የመውደቅ እድሉ ሰፊ ይመስላል። ዩቬንትስም እንደዛው፣ ግን ወደ ዩሮፓ ሊግ ነው እንደሚታወቀው relegate የሚያደርጉትና ዦዜ ሞሪኖ በዛ አጋጣሚ ሻምፒዮንስ ሊግ የሚወድቁ ክለቦች ከሻምፒየንስ ሊግ ሶስተኛ ደረጃን ይዘው የሚያጠናቅቁት ናቸው እንደሚታወቀው ወደ ዩሮፓ ሊግ የሚወርዱት እና ተገቢ አይደለም ሲሉ ነው የተናገሩት። ከሻምፒየንስ ሊግ ሶስተኛ ደረጃን ይሁን ሌላ ደረጃ አራተኛ ደረጃ ይዘው የሚያጠናቅቁ ከ group stage የሚወጡ ክለቦች ወደ ዩሮፓ ሊግ መምጣት የለባቸውም ሲሉ ነው የተናገሩት። እንደሚታወቀው እንግዲህ ከባርሴሎናና ዩቬንትስ በተጨማሪ ኤሲ ሚላን፣ አትሌቲኮም ወደ ሶስተኛ ደረጃን ይዘው በማጠናቀቅ ወደ ታች ወደ ዩሮፓ ሊግ የመውረድ እድላቸው ሰፊ ነው የሚመስለው። ውድ ተከታታዮቻችን ዕለታዊ ፕሮግራማችንን እነሆ አጠናቀናል። አብራችሁን ስለቆያችሁ እናመሰግናለን። በያላችሁበት ሰናይ ጊዜ።